እናንተዬ የማንሰማው ነገር የለም እኮ። ሴቱ ምን ነክቶት ነው ግን? እውነት አንዳንዴ በባህላችንም በአስተዳደጋችንም ሴት ልጅ ወንድ ልጅን ስትጠይቅ አይቼም ሰምቼም አላቅም። እንደ ትጠይቅ ከተባለም ያላገባን ወንድ፣ ቀለበት ያላሰረን ወንድ ትጠይቅ። እንዴት አንድ ልጅ ቀለበት አስሮ ጓደኛ፣ አቤት ሴት ያፈራች፣ ቀለበት ያሰረ ልጅ ጓደኛ ያለው ልጅ መቶ ማርያምን አፈቅርሃለሁ ብሎ መጠየቅ ትንሽ አያሳፍርም? እውነት እንደ ባህላችንም እንደ አስተዳደጋችንም ያሳደገን ማህበረሰብም በጣም ነውር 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 ነው። በየትኛውም አካባቢ ቢሆን ቀለበት ያሰረን ወንድ መቶ አፍቅሬሃለሁ ብሎ ህይወትን መበጥበጥ ተገቢ አይደለም። እኔ በጣም ይገርመኛል። ምንድን ነው የሆናችሁ ሴቶቹ? እንዴ አንድ ወንድ ላይ መደራረብ እንዴ! ወንድ የለም እንዴ? እስኪ ጠይቁ። ይጠየቅም ከተባለ ቀለበት ያላሰረን ወንድ፣ ጓደኛ የሌለውን ወንድ ጠይቁ። ልጁ እስኪ ስራ ብተውት እንዴ! ይሄ ምስኪን ልጅ እውነት ተውት እስኪ ስራ። ስንቱ ነው ገንዘብ ለማግኘት በባህር በጀልባ እየተገለበጠበት ወደ ሰው ሀገር ወጣለሁ ብሎ የሚሞተው። ይሄ ልጅ ሀገሩ ላይ ለራሱ ዩቲዩብ በሚከፍለው ዩቲዩብ እየተከፈለው ህይወቱን ሊቀይር ባለ እንደዚህ መታችሁ ህይወቱን ልትበጠብጡት ምን ነክቷችሁ ነው እንዴ? ነውር ነው። እውነት ለመናገር ነውር ነው። ሴትነትንም ማዋረድ በዚህ ልክ ተገቢ አይደለም። ሁለተኛ ደረጃ ደግሞ ያሳደገ ማህበረሰብ አለ፣ የወለደ ያሳደገ ማህበረሰብ አለ። ይህ ማህበረሰብ ይህን ቪዲዮ ቢመለከት አንቺ ቆመሽ ወንድ ልጅን በተለይ ደግሞ ቀለበት ያሰረ ልጅ አፍቅራለሁ ምናምን ብሎ ማልቀስ፣ ኧረ ማርያምን አላለችም። ኧረ ምን አይነቷ ከንቱ ናት እንዴ! ነውር ነው፣ ነውር ነው። አይደረግም እንደዚህ ነውር ነው። ተውት እንጂ ህይወቱን አትበጥብጦ። ልጁ ምን ያርጋችሁ? ይደርባችሁ ይዘላችሁ እንዴ? በክርስትና ሃይማኖት ደግሞ አንድ ለአንድ ነው የሚቻለው፣ ለሁለት እንኳ አይቻልም። Even በእስልምና ሃይማኖት እንኳ ቢሆን አንቺ መጠየቅ አትችይም። አንቺ ለሁለት አግባይ ብለሽ መጠየቅ አትችልም። ወንዱ ነው ውሳኔ የሚወስነው። ምክንያቱም ማስተዳደር እችላለሁ ወይ ያለኝ ኢኮኖሚ ሁለት ሚስት አግብቼ ወይም ደግሞ ከዛ በላይ ሶስትም ባገባ ኢኮኖሚ ይፈቅዳሉ የሚለውን ወንድየው ነው የሚወስነው እንጂ አንቺ ጠይቀሽው አንቺ መወሰን አትችይም። ገብቶሻል? ስለዚህ አንዳንድ ሴቶች የሰው ህይወት አትበጥብጡ፣ እያያችሁ ሂዱ። ምን ወንድ ጠፍቶ ነው እንዴ በሀገራችን ውስጥ? ምናልባት የወንድ እጥረት ገጥሞ ነው። እንደው በሀገራችን በተከሰተው ጦርነት ምናልባት የወንድ እጥረት ገጥሟችሁ ነው አንድ ወንድ ላይ የምትነባበሩት። እውነቴን እኮ ነው። እኔ አሁን አሁን እየመሰለኝ ነው ሳስበው ሁላ የወንድ እጥረት የሚገጥም ይመስለኛል። እንደዚህ እናንተ ገጥሟችኋል መሰለኝ የተቀመጥኩት መቀመጫ እንትን አትበሉ። እውነት ልጁ በተለይ በተለይ ልጁን አትበጥብጡት። ጥሩ አፍቃሪ ነው ያገኘው። በጣም ቆንጅዬ፣ በጣም ደስ የምትል ሰዎች። እኔ ራሱ በ social media ማለት ነው እንደዚህ የሚቃቃጡ የሚላላጡ እኔ ሀያቸው ሀያቸው አይለኝም በእውነት ለመናገር ማለት ነው አላያቸውም። እኔ በጣም ብዙም ደስ አይሉኝም። ግን እነዚህ ልጆች ለምን እንደማያቸው አላውቅም፣ ማያቸዋለሁ እና በጣም ደስ የሚሉ ልጆች ናቸው። ህይወታቸውን አትበጥብጡ። ሴቶች ተረጋጉ፣ ረጋ በሉ፣ ጸልዩ፣ ዱአ አድርጉ። ምናልባት ችግርም ካለባችሁ ጸሎት አድርጉ። ምንም ሊያረጋችሁ አይችልም ይሄ ልጅ፣ ምክንያቱም ጓደኛ አለው፣ ለወደፊት ሊያገባት ያጫት፣ ቀለበት ያሰረላት፣ በጣም የሚወዳትና የምትወደው፣ የሚያከብራት የምታከብረው ጓደኛ አለው። ስለዚህ ምንም ሊያረጋችሁ አይችልም። ሴቶች ራሳችሁንም አስከብሩ። ስትሄዱ ደግሞ ስትጠይቁ አረዊ ተቀመጥኩበት እንዴት እንደሚያምኬት አትበጥብጡ ለማለት ነው። ተረጋጉ ለማለት ነው። ሴቶች ይህን ያህል እንትን አትበሉ፣ ሴትንም አታሳድጉ። የሴትን ክብር ዝቅ አታደርገው። ሴት ልጅ ተጠይቃ ነው የምታገባው እንጂ ሲጀምር ሴትዬ መጣ መሰለኝ፣ ይበቃኛል። እውነት ኧረ አንድ ምላስም ሰራተኛ ላይ ትናገራለች።